የጥያ ትክል ድንጋይ ዓለም አቀፍ መካነ ቅርስ ሳቢና ማራኪ በማድረግ ለሀገርና ዓለም አቀፍ ጎብኚዎች ምቹ በማድረግ የሚገኘውን ገቢ ማሳደግ እንደሚገባ የፕሮጀክቱ አማካሪ ምክር ቤት አስታውቋል። በፕሮጀክቱ ዙሪያ በሶዶ ወረዳ ጥያ ከተማ ላይ የሚመለከታቸው የፕሮጀክቱ አማካሪ ምክር ቤት ከፌዴራል፣ ከክልል፣ ከዞንና ከወረዳ የመጡ አባላት ውይይት አድርገዋል። የፕሮጀክቱ ስራ አስኪያጅ አቶ በላይነህ መንግስቱ የፕሮጀክቱ እቅድ እንዲሁም ሀብት አሰባሰቡን ጨምሮ የተከናወኑ ተግባራትን በማስመልከት ገለጻ አድርገዋል። በቀረበው የእቅድ ዝግጅትና የተከናወኑ ተግባራትን በተመለከተም የፕሮጀክቱ አማካሪ ምክር ቤት አባላት ፕሮጀክቱ ትልቅ ሀገራዊ ዓላማ ያለው መሆኑን ጠቅሰው ለፕሮጀክቱ ስኬት ሁሉም ተሳትፎ ሊያደርግ እንደሚገባ ጠቅሰዋል። ፕሮጀክቱ በስኬት እንዲጠናቀቅ አስፈላጊ ግብዓት ሊሟላ ይገባልን ብለዋል። የምስራቅ ጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ብሩክታይ ጸጋይ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነትና በመደመር መጽሐፍ ሽያጭ መነሻ የሚገነባው የጥያ ትክል ድንጋይ ዓለም አቀፍ መካነ ቅርስ መሰረተ ልማት ግንባታ ስራ ለማስጀመር እየተደረጉ ያሉት እንቅስቃሴዎችን ማፋጠን እንደሚገባም ገልጸዋል።
በተደራጀና በተቀናጀ መልኩ የክልሉ ፕሬዚደንት የቀድሞ ክቡር አቶ እርሱ ይርዳው በነበሩበት አስተባብረው በርካታ ባለሀብቶቻችን ተወላጅና ሌሎች ወዳጆቻችን ቃል የገቡበት አግባብ አለ። ወደ 240 ሚሊዮን፣ ወደ 246 ሚሊዮን፣ አሁን ወደ 12 ሚሊዮን አካባቢ ነው ወደ መሰብሰብ የጀመረው። አሁን ክልሉ ከተከፈለ በኋላም የአሁኑ አዲሱ ፕሬዝዳንታችን ክቡር አቶ እንደሻው ጣሰው ቦርዱን ሰይመዋል። ደንቡ እንዲቀየር already መሻሻል ደረጃ ደርሷል። ሲጸድቅ ወደ ስራ ይገባል። ቦርዱ ደግሞ በበላይ ጠባቂነት እሳቸው የሚመሩት ስለሆነ እኔም ደግሞ እንደ ቦርድ ሰብሳቢ ዛሬ ሁለተኛው መድረካችን የመጀመሪያው ምስረታ ነው። የመጀመሪያው ሁለተኛው ያው ዛሬ ስብሰባው ጀምረናል። እያንዳንዱ ኮሚቴ የራሱ ድርሻ እንዲወጣ እቅድ ዝግጅቱ ያለቀለት ከየት ወዴት የሚለው አጠቃላይ አገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ይዘት ያለው ትልቅ ፕሮጀክት ነው። ይሄ በእቅዱ መሰረት እያንዳንዱ ፕሮጀክት ጽሕፈት ቤት አቋቁመን የሰው ኃይል አደራጅተን አሰራርና አደረጃጀቱ አሟልተን ወደ ስራ መግባት አለብን።
በነባሩ የደቡብ ክልልና በአዲሱ ማዕከላዊ ኢትዮጵያ ክልል ከ246 ሚሊዮን ብር በላይ ቃል የተገባ ሀብት ገቢ እየተሰባሰበ እንደሚገኝና የቀረውን ሀብት ፈጥኖ ማሰባሰብ እንደሚገባም አስገንዝበዋል። የምስራቅ ጉራጌ ዞን አስተዳዳሪና የስራ አመራር ቦርዱ ሰብሳቢ አቶ ሙስጠፋ ሐሰን ፕሮጀክቱ ከ34 ሄክታር በላይ መሬት ላይ የሚያርፍ መሆኑን ጠቅሰዋል። ፕሮጀክቱ ለዞኑም ብሎም ለክልል ትልቅ እድል በመሆኑ ፈጥኖ ወደ ስራ ለመግባት ከእቅድ ዝግጅት ጀምሮ ለስራው ማስጀመር የሚረዱ ጉዳዮችን በማሟላት ፈጥኖ ወደ ስራ እንደሚገባም ገልጸዋል። የሶዶ ወረዳ ዋና አስተዳዳሪ አቶ ብርሃኑ በቴ በጠቅላይ ሚኒስትሩ አነሳሽነት እየተከናወኑ ያሉ ሀገራዊ ፕሮጀክቶች እጅግ ድንቅ የሆኑና ውጤታማ እንደሆኑ መመልከታቸውን አስረድተዋል። ስራው በውጤት እንዲጠናቀቅ ከ4 ቢሊዮን ብር በላይ የሚያስፈልግ ቢሆንም በተሰበሰበው ሀብት ስራ ማስጀመር እንደሚገባና በቀጣይም ቀሪ ሀብት በማሰባሰብ የመሬትና የባለሙያ እንዲሁም ሌሎች አስፈላጊ ግብዓቶችን ለማመቻቸት ሁሉም የድርሻውን ተወጥቶ በቅርብ ጊዜ ተግባሩን እውን ማድረግ እንደሚገባውም አስገንዝበዋል።
እየተሰሩ ያሉ ስራዎች አሉ። አንዱ ትልቁ የሚፈለገው የመሬት አቅርቦት ነው። የዲዛይን ስራው አሁን ባለው ፕሮጀክቱ አጠቃላይ ዲዛይን ተሰርቶ መሬት ላይ ሲወርድ ወደ 34 ሄክታር አካባቢ መሬት ያስፈልጋል። ቢቻል ከዚያም በላይ መሬት ማዘጋጀት እንዳለብን፣ በዚያ መጠን ፕሮጀክቱ ሊሰፋ እንደሚችል ተመላክቷልና በዚህ መንገድ ማህበረሰባችን ለዚህ ፕሮጀክት መሳካትና መቃናት ሲል የትኛውንም አስፈላጊው መስዋዕትነት ሊከፍል ያስፈልጋል። ይሄ እድል እጅግ በጣም ትልቅ እድል እንደሆነ ማህበረሰባችን ይገነዘባልና እግረ መንገድ ይሄን ማህበረሰባችን በዚህ ደረጃ ይሄ ተግባራዊ እንዲሆን በፍጹም ቅንነት እንዲተባበር ጥሪ ማስተላለፍ እፈልጋለሁና።